በመጀመሪያ ሳቃችን ተመልሷል፣ ደስታችን ተመልሷል። ሄሉና ቢኒ ስለታረቁ እንኳን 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 ደስ ያላችሁ። ቢኒንና ሄሉን ከልብ የምትወዷቸው እንደዚሁም ደግሞ ሙቢን የምትወዱ የምር እንኳን ደስ አላችሁ። በጣም ደስ ይላል። አንዳንድ ጊዜ በቃ የሆነ በህይወታችን ውስጥ እንደዚህ አይነት ነገሮች አይጠፉም። በ real ህይወትም በየትኛውም ቦታ ላይ እንደዚህ አይነት አጋጣሚዎች ያጋጥማሉ፣ መጥፎ ክስተቶች ይከሰታሉ። በየትኛውም ያው የእነሱ social life ስለሆነ ነው እንጂ በ real ህይወት በጣም ብዙ እንደዚህ አይነት ነገር ያጋጥማል። እና ምንም ማለት አይደለም። ይሄ ዋናው ነገር ከስህተታችን መማርና ይሄ ዛሬ እኛን ያጣላን ነገር ወይም ደግሞ ዛሬ እኛን ያጋጨን ነገር ነገ እንዳይደገም ትምህርት መውሰድ ነው። ነገ ዛሬ የደረሰብን ነገር ነገ ደግሞ እንዳይደገምብን ጥንቃቄና ከዛሬ ስህተታችን መማር ነው። በጣም ነው ደስ ያለኝ የምር። ቢኒም ቢሆን ያው ስህተቱንም ወደ ማመን ደረጃ ነው አምኗል። ያው በጊዜው እልህ ውስጥ ገብቼ ነው እንጂ ማስረዳት ነበረብኝ ብሏል። እንዲሁም ደግሞ ለወደፊት ህይወቴም ሙቢ ትልቅ ትምህርት ሰጥቶኛል ብሏል። እንግዲህ ምክንያቱም አንዳንድ ጊዜ ችላ የምንላቸው ነገሮች በህይወታችን ላይ ከባድ ተጽዕኖ ፈጥረው እናገኛቸዋለን። እና ሙቢም በራሱ ትክክል ነው፣ ሄሉም በራሷ ትክክል ነች። ቢኒም ደግሞ በራሱ የሆነ ትክክል የሆነበት መንገድ አለው። ያ ደግሞ ምንድነው? ከሰው መጠበቅ ማለት አሁን እሱ ምንድነው መሰላችሁ? ያው አንዳንዴ ውስጣችን የዋህና ንጹህ ሲሆን በተለይ ሌላው ሰው እኛን ማለት የሚሰማው አይመስለንም ወይም ደግሞ የሚጠራጠረን አይመስለንም። ለምን ያ ሰው ሙሉ ለሙሉ በቃ እኔ ልቤ ንጹህ ከሆነ ማለት ምንም የምፈራው ነገር ስለሌለ ያ ማለት አሁን የቢኒ እንትን ሀሳብ ከዛች ልጅ ጋር ምንም ያስበው ነገር የለም። Already ስራ ነው እየሰሩ የነበረው፣ የፊልም ልምምድ ነበረ ሲያሳይ የነበረው። እና ሄሉ ደግሞ በቃ በራሷ መንገድ ታጣራለች፣ ታምነኛለች፣ እንደዚህ አይነት ነገር እኔን አትጠረጥረኝም ብሎ ያስብ ነበረ። So ይሄ በቃ የሆነ በህይወቱ ላይ ተጽዕኖ ያመጣል ብሎ አልፈጥርም። ምክንያቱም ከሄሉ በጣም እንድታምነው ይጠብቅ ነበር። ሄሉ ደግሞ ሰው ነች፣ እንዴት ብላ ትመን ያንን ነገር እያየች ገባችሁ? ከባድ ነው። ምናልባት እኮ ቪዲዮ ተቆራርጦም ሊሆን ይችላል እና ያንን አይታ ደግሞ ለእሷ ማመን ከባድ ነው። ምክንያቱም ሴት ናት። የሚፈጠረውን ደግሞ በየጊዜው እያየን ነው። ቢኒም ሰው ነው፣ አይሳሳትም ማለት አይቻልም። ተሳስቶ ይሆናል ብላ አሰበች ሄሉ። ብቻ ግን ዋናው ነገር መፈጠሩ ሳይሆን በይቅርታ መተላለፉና ማለፉ ነገሮች ማለፋቸው ነው። እና አሁን ላይ ሁሉም አልፏል። እግዚአብሔር ይመስገን ደስ ብሎናል። ሄሉዬም ፈገግ ብላለች፣ ቢኒም እንደዛው፣ ሙብዬም እግዚአብሔር ይጠብቃችሁ፣ አይዟችሁ። ሙቢን ደግሞ እኔ በጣም እተማመንበት ነበረ። ማለት የተበላሸውን ነገር እንደሚያስተካክለው አውቅ ነበረ።